ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ባለፉት ዓመታት ሁሉ የተለያዩ ሀገራዊ ኃላፊነቶችን ሲወጣ ቆይቷል። ተቋሙ በተለይም በችግኝ ተከላ መርሃ ግብር ሀገር የያዘችው ውጥን እንዲሳካ ህብረተሰብን ግንዛቤ ከማስጨበጥ ጀምሮ ራሱ ሰራተኞቹን ይዞ በመትከል፣ በመንከባከብና አረንጓዴ ስፍራን በመፍጠር ረገድ ውጤታማ ተግባራትን ሲያከናውን ቆይቷል። ዛሬም ተቋሙ 300 የሚጠጉ ሰራተኞችን ይዞ በዚህ በእንጦጦ ፓርክ የችግኝ ተከላ መርሃ ግብር አከናውኗል። ይህ የችግኝ ተከላ መርሃ ግብር ደግሞ እንደ ሀገር የተያዘውን ውጥን ለማሳካት ብሎም ከትውልድ ትውልድ የምትተላለፍ አረንጓዴማ ሀገር ለማስረከብ ትልቅ አስተዋጽኦ እንዳለው ነው የተጠቆመው።
ዋልታ እንደምታውቂው የዶክመንተሪ ቤት ነው እና የሰራቸውን ዶክመንተሪዎች ወደ ኋላ ሄደሽ ብትመለከቺ በዚህ በእርከን ስራዎች ላይ አረንጓዴ በማድረግ ምርታማነትን በመጨመር አገር ምን ልታመጣ ትችላለች የሚለውን ነገር ማህበረሰብ ውስጥ በማስረጽ ይሄኛውም ስራ ሳይጀመር ጀምሮ ይህንኑ ስራ ሲሰራ የቆየ ተቋም ነው። ስራውም ከተጀመረ በኋላ ደግሞ ምን ለውጥ አመጣን፣ እንደ ሀገር ምን ይጠበቅብናል፣ ምንድነው የጎደለን የሚለውን ነገር ማህበረሰቡ እንዲረዳና የእንቅስቃሴው አንድ አካል ሆኖ እንዲያስቀጥለው ለማድረግ ጥረቶች ስናደርግ ቆይተናል።
አረንጓዴ ሚዲያ በመባል ነው የምንታወቀው። እንዲያውም አረንጓዴ አሻራ ላይ አመቱን ሙሉ ነው የምንሰራው። እንደምታውቂው አረንጓዴው ሽልማት አለን። በርካታ የአረንጓዴ አሻራ ላይ ወይም የአረንጓዴነት ላይ የምንሰራቸው ፕሮግራሞች አሉን። ይሄ ደግሞ በተግባር የምናረጋግጥበት፣ ያው አመታዊ መርሃ ግብርም ስለሆነ በተግባር የምናረጋግጥበት ተግባርን ነው ዛሬ የፈጸምነው፣ የችግኝ ተከላው መርሃ ግብር ማለት ነው እንጂ ዋልታ ሁል ጊዜም ነው የሚሰራው። አመቱን ሙሉ ነው ስለ አረንጓዴ አሻራ የምንሰራው።
አድርጉ ከማለት ይልቅ አድርጎ ማሳየት የተሻለ ነው አይደለም? ከዛ አንጻር እንግዲህ እኛው ራሳችን በጉዳዩ ላይ ተሳትፈን ችግኞችን በስፋት በብዛት ሁሉንም ሰራተኛ አስተባብረን በመትከል ሌሎችም የእኛን አርአያ ተከትለው እንዲያደርጉት ነው። ይሄ አንድ የሚዲያ ተቋም ብቻ ሳይሆን ሌሎችም የሚዲያ ተቋማት ሊጋሩት የሚገባ መልካም ተግባር ነው ብዬ ነው የማስበው።
በ2011 ዓመተ ምህረት በጠቅላይ ሚኒስትር አብይ አህመድ አነሳሽነት የጀመረው የችግኝ ተከላ መርሃ ግብር ላለፉት 6 ዓመታት ከአርቲስት እስከ ሳይንቲስት፣ ከህፃን እስከ አዋቂ የተሳተፉበት ነው። መላውን ሕዝብ ባሳተፈው መርሃ ግብርም ኢትዮጵያ እስካሁን ከ30 ቢሊዮን ችግኞች በላይ መትከል እንድትችል አድርጓታል። በዚህም ዜጎች በአንድ ዓላማ ከተባበሩ በህብረትና አንድነታቸው ያለሙትን ግብ ማሳካት እንደሚችሉ አመላካች ሆኖም ተስተውሏል። በተለያዩ ተቋማት፣ ማህበራት፣ ድርጅት ሰራተኞች የሚካሄዱ የችግኝ ተከላ መርሃ ግብሮችም የሰራተኛውን መተባበርና መተሳሰብ የሚያጠናክሩ ስለመሆናቸው እሙን ነው። ዋልታ ሚዲያና ኮሚኒኬሽን ኮርፖሬትም በየዓመቱ የሚያከናውነው የችግኝ ተከላ መርሃ ግብር በተቋሙ ስር ያሉ ሰራተኞች ቤተሰባዊነትና ወዳጅነት እንዲጨምር አድርጓል። ይህም ሰራተኞች በደስታ የሚጠብቁት መርሃ ግብር እንዲሆን አድርጎታል።
መንፈሱ፣ መሰባሰቡ፣ ይሄንን ነገር አውርተን ደግሞ ቤተሰባዊነታችንን የጨመርንበት ደስ የሚል ቆይታ ነበረን።
አስደሳችም ጊዜም ነው። እዚህ ጋር መትከል ብቻ አይደለም ያለው፣ እርስ በርስ ግንኙነትን ያዳብራል። በዚህ በአንድ ችግኝ ቅብብል ሂደት ውስጥ ብዙ ነገሮችን ነው የምትለዋወጪው። ቤተሰባዊነትን ያዳብራል። ብዙ ነገሮች ስላሉት እንደው ይህንን ተግባራዊ ብናደርግ ሌሎችም እንደ ትምህርት ቢወስዱት መልካም ነው ብዬ አስባለሁ።
እንደዚህ በተቋም መተሽ ስትተኪ እርስ በእርሳችን ሰራተኛ ለሰራተኛ እንዲሁም ዝቅ ያለው ሰራተኛ ከላይ ካለው አለቃው ጋር ያለው ግንኙነት ከፍ እንዲል እንዲጠነክርም ያደርጋል።
ልማድ ሆኗል። አሁን እዚህ ዋልታ ውስጥ የችግኝ ተከላ ቀን ልማድ ሆኗል። እርስ በርስ የምንገናኝበት፣ የተለያዩ ክፍሎች ያሉ ባልደረቦቻችን ጋር አብረን ሆነን እየተጫወትን ነው የችግኝ ተከላውን የምናደርገውና ቤተሰባዊነት ጥንካሬ ራሱ ከፍተኛ አስተዋጽኦ የሚያደርግ ቀን ነው።
ተቋሙ አረንጓዴ ስፍራን፣ አረንጓዴ አካባቢን በመፍጠር ረገድም በተለይ በአዲስ ዋልታ ቴሌቪዥንና ራዲዮ አካባቢ ያሉት የአረንጓዴ ስፍራዎች ማሳያ ሊሆኑ የሚችሉ ስለመሆናቸው ተጠቁሟል። እነዚህ እንግዲህ በተቋሙ የተሰሩ ተግባራት ሌሎች እያዩ እንዲማሩባቸው የሚያስችሉ ስለመሆናቸውም ነው እንግዲህ የአዲስ ዋልታ ሰራተኞች የሚያነሱት።
እንደ ተቋም አርአያ ለመሆን ግቢያችን አካባቢ ላይ ለምሳሌ የተለዩ ነገሮች አሉ። ለምሳሌ ቀደም ሲል ዋልታን ከ2 ዓመታት በፊት ወይም ከዛ በፊት ለሚያውቅ ሰውና አሁን ደግሞ ከ1 ዓመት ከ6 ወር በኋላ ያለውን ዋልታ ግቢያችን መጥቶ ለሚያይ ሰው ሰፊ ለውጥና ልዩነት አለ። እና ለምሳሌ በአረንጓዴ አሻራ ያሸበረቀ ነው። እዛ አካባቢ ላይ ስናይ በጣም የተለዩ ነገሮች አሉ። Green ነው area ው፣ አበቦችን፣ የተለያዩ በተለይ ሊበሉ የሚችሉ ችግኞችን የተከልንበት ሁኔታ አለ።
በግቢያችን በጣም የሚያምር የስራ environment የፈጠርንበት አንደኛው በግቢያችን ላይ ህንፃ የሌላቸውን አካባቢዎች ላይ በሚያምሩ አበቦች፣ ጠቃሚ በሆኑ fruit ኦች፣ ጥሩ መዓዛ ባላቸው አትክልቶች ምናምን ግቢያችንን አስውበነዋል። በይፋ ከመታወጁም በፊት ከባዮቴክኖሎጂ ኢንስቲትዩት ጋር በጋራ በመሆንም በግቢያችንም ተከላ አከናውነናል። እንደ ሀገር ጥሪ ከተደረገም በኋላ ደግሞ እዚህ በመገኘት እንዳልኩሽ ከ300 በላይ ሰራተኛ በርካታ ችግኞችን እዚህ እየተከልን እንገኛለን ዛሬ።
በዚህ አጋጣሚ ማለት የምፈልገው የኔ ልዩ ነው እንዲህ ሰርቻለሁ የሚሉ ሰዎች ለጣቢያችን እንዳው ቢመጡና ራሳቸውን ቢያወጡ፣ ለሌሎች ምሳሌ ቢሆኑ፣ እኛንም ግቢያችንን መጥተው ቢጎበኙልን፣ ሬዲዮ ግቢ ሊታይ ይችላል፣ እንዴት እንደምንንከባከብ ተክሎችን፣ ዋናው ግቢያችን ጠመንጃ ያዥ አካባቢ ያለውን መጥተው ቢያዩልን እንዴት እየተንከባከብን እንደሆነ ምሳሌ መሆን ይችላል የኛ።
በተቋሙ ሰራተኞችና አመራሮች የተተከሉ ችግኞች እንዲጸድቁና ለሚፈለገው ዓላማ እንዲውሉ ለማድረግ የመንከባከብ ስራውም ተጠናክሮ እንደሚቀጥል ነው የተመላከተው።